ጤና ይስጥልኝ። ክቡራትና ክቡራን የብርቱካን ፋይፍ channel family ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላም፣ ደስታ፣ ፍቅር፣ አንድነት አብዝቼ ለእናንተ እመኛለሁ። ውድ ቻናሌ family ዎች፣ ዛሬ ይዤላችሁ የመጣሁት ስለ ልጁ ነው። አጠር ያለች ቪዲዮ ናት። ልጁ ያለበትን ሁኔታ አደራሽን አደራሽን እንድትነግሪኝ ብለው comment ላይ ስላስቀመጡልኝ እና በውስጥም እየመጡ የሚጠይቁኝም አሉ። እግዚአብሔር ያክብርልኝ፣ ከልብ አድርጌ ነው የማመሰግነው። ውድ ቻናሌ family ዎች እውነት በጣም ነው የማመሰግነው። ፈጣሪ ያክብርልኝ። እንጃ በቃ በእኔ አንደበት ለእናንተ ራሱ መግለጽ አይቻልም እና so ስለ ልጁ ያለበትን ሁኔታ አንድ ላይ ጠቅለል አድርጌ እነግራችኋለሁ ማለት ነው። እና ግን በጣም ነው የማመሰግነው ሁላችሁንም አብሬ ህመሜን ስላመማችሁ በጣም አድርጌ ያመሰግናለሁ። ፈጣሪ ያክብርልኝ። ታዲያ ለቤት አዲስ የምትሆኑ ደግሞ like፣ subscribe፣ share እያደረጋችሁ ለእህቶቼም እንዲደርስ አድርጉልኝ ማለት ነው። እና ልጁ አሁን ላይ ያለው እንግዲህ ልጅቱ ምንድን ያለችው የነጭ ልጅ አንድም ሆነ ሁለትም ሁሉም እነሱ ያው ከባድ ነው። እንጃ ብቻ comment ኡን እያየሁ መናገር ነው የምችለው። Comment ኡን ሳላይ መናገር አልችልም እና comment ኡን አስገባላችኋለሁ ማለት ነው። Comment ኡን አስገባላችኋለሁ ያለችው ማለት ነው። አደራ አደራ አሳውቂኝ ስላለችኝ ስለ ልጁ አሁን ላይ ያለበት ሁኔታ ምን ላይ ነው ያለው የሚለው፣ ልጁ አሁን ላይ ያለበት ሁኔታ ተጎማ ውስጥ ወጥቷል ማለት ነው። ተጎማ ውስጥ ወጥቶ ግን ሐኪም ቤት ነው ያለው። ወደ ቤት ገና አልተመለሰም። እንግዲህ ሳምንት ቤት ይገባል እያሉ ነው። አሁን አርብ ማለት ነው። አርብ ወደ ቤት ይመጣል እያሉ ነው። እኔ ግን እኔም አልሰማም። እናቷ ቤት የምትሰራ ሰራተኛ ናት የምትነግረኝ ማለት ነው። እኔ ምን እንደሚነጋገሩም አላውቅም። ምን እንደሚያስቡብኝ ራሱ እኔ የማውቀው ነገር የለም እላችኋለሁ ውዶቼ። እና ሁላችሁንም በጣም ነው የማመሰግነው። ልጁ አሁን ላይ ተጎማ ውስጥ ወጥቶ ግን እዛው ሆስፒታል ውስጥ ነው። እንግዲህ ሆስፒታል ውስጥ ተመልሶ ወደ ቤት አልመጣም። ወደ ቤት ደግሞ ሲመጣ አሳውቃቸዋለሁ ማለት ነው። ልጁ ያለበት ሁኔታ አሁን እንደዚህ ነው፣ እዚህ ላይ ነው ያለው እላችኋለሁ። ብቻ ልጅ የምትጠብቁ ሰዎች ተጠንቀቁ ማለት ነው። ልጅ የምትጠብቁ ሰዎች በጣም ተጠንቀቁ አደራችሁን። እውነቴን ነው። ከምንም በላይ ለልጅ መስዋዕታችሁን ክፈሉ ማለት እንጃ ብቻ የአረብ ልጅ ማለት በጣም ከባድ ነው። የአረብ ልጅ መጠበቅ በጣም ከባድ ነው እና ፈጣሪ የጠብቃችሁ። ልጅ የምትጠብቁ ሰዎችም እግዚአብሔር አምላክ ይጠብቃችሁ እላችኋለሁ። ፈጣሪ ይጠብቃችሁ። እውነቴን ነው የምላችሁ። ፈጣሪ ያግዟችሁ፣ ያግዛችሁ፣ ፈጣሪ ይጠብቃችሁ እና ልጅ የምትጠብቁ ሰዎች አደራ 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 አደራራችኋለሁኝ። ልጆቻችሁን በደንብ አድርጋችሁ ጠብቁ። ብዙ አይነቶች አሉ። ቲክቶክ፣ ዩቱብ ማየትም አለ። እንደዛ እንደዛ ስታዩ ጥለው ይሄዳሉ፣ ወይ እሳት ውስጥ ይገባሉ፣ ወይ ደግሞ ተወንበር ላይ ይወድቃሉ። እነሱ በጣም ትንሽ ሰበብ ነው የሚፈልጉት። እውነቴን ነው የምላችሁ። ከዚህ ቀደም እናቷ ቤት የነበረችው ሰራተኛ ማለት ነው የልጃቸው ልጅ የልጅም የወንዱ ልጅ መታ እዛ የልጅ መታ እዛ ፍሪጅ ከፍታ ነይ ብላ አንድ እጇን እንደዚህ ስባ ስትዘጋ የሆነ እጇን የፍሪጁ ይሄ ተስር የሚቀመጥበት ነገር አለ። እሱ እጇን ሟጨረውና እጇ ደማ። በዛ ምክንያት በጣም ልጅቷን እንዴት እንዳደረጓት ልነግራችሁ አልችልም። እንዴት እንዳደረጓት በቃ ልጆቹ ከዛ ቤት ውስጥ መምጣት አቆሙ። በቃ እሷን እንደ ደም እንደ ነፍሰ ገዳይ ያዩት ልጅቱ ማለት ነው። ለዚች ለፈጨረችው እንደዚህ ለፈጨራት እና ደግሞ በጣም ሁሉም ሰው ግን አንድ አይደለም። ሰዎች ሊለያዩ ይችላሉ፣ ግን እነዚህ በጣም ከባዶች ናቸው። እኔ አደራችሁን ውዶቼ። እና ከዛ ልጅቱ ምን አደረገች መሰላችሁ? ልጅቱን ከዛ እንደዛ ሆና ከዛ ከቤት ውስጥ ቀረች። እነዛ ልጆች ቀሩ፣ አይመጡም። ለስንት ወር ቀርተው እንደገና አበሻይቶ ያችን የ4 ዓመት ህፃን ማለት ነው የ4 ዓመቷን ይቅርታ ብላ sorry ብላ ገባችሁ። ልጆቹ ሲመጡ አጋጣሚ ልጆቹ ተመጡ። ልጅቱ ይቺ ሰራተኛዋ ሀበሿ እንትን ክፍል ውስጥ ነው የሚቆለፍባት፣ ክፍል ውስጥ ይቆለፍባታል ማለት እንዲህ ነው። ክፍል ውስጥ ይቆለፍባታል። ልጆቹ ማየት አትችልም።
እዛ አያቶቻቸው ቤት ልጆቹ ሲመጡ ማለት ነው። ከዛ ምንም በኋላ ላይ መላ ሲጠፋቸው፣ ምን አማራጭ ሲያጡ፣ መላ ቅዱሱ ሲጠፋቸው፣ so አበሻ እንግዲህ ለስራ ታውቃላችሁ፣ እንዲያባረሯ ስራዋን ወደዱ። ገባችሁ? እንዲያባረሯ ስራዋን ወደዱ ማለት ነው። መላው ስለጠፋቸው መጨረሻ ላይ ልጅቱ አበሻዋ እነዚያችን የ4 ዓመት ህፃን sorry ብላ፣ እጅ sorry ይቅርታ ብላ፣ ከዛ እነዛ ልጆች እዛ ቤት ውስጥ እንዲመጡ ተደረገ። እውነት በጣም ነው እንትን የሚለው እና ይሄ ነው ያለው ነገር እላችኋለሁኝ። ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። እንግዲህ በ comment የጠየቃችሁኝ፣ በውስጥም በቴሌግራምም የጠየቃችሁኝ፣ ኢንስታግራም ላይ የሚያስቀምጣችሁልኝ ሰዎች ያላችሁ አጠቃላይ ሁላችሁም በዙ ተመልሶላችኋል ብዬ አስባለሁኝ። ያው እኔ በአሁኑ ሰዓት በጣም busy ነኝም ማለት የአመት በዓል ስራም ነው። አመት በዓላቸውም ስለደረሰ በጣም busy ስለሆንኩ ለመመለስ ራሱ ጊዜ ስላላገኘሁ ነው። በጣም ይቅርታ ያልመለስኩላችሁ ሰዎችን በውስጥ ጠይቃችሁኝ በጣም ይቅርታ። እና ውድ የቻናሌ family ዎች የኔ ያለሁበት ሁኔታ ይሄ ነው። ጨርሶ እንዲመረልኝ አሁንም ዱዓ አድርጉልኝ። ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። በሌላ በአዲስ ቪዲዮ እንገናኛለን።